ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ሲቲ፣ ስለ ቼልሲ እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ዳኒ አልቬዝ ባርሴሎናን እኔን ያሰናበተ መንገድ አልወደድኩትም ይላል። ይህ ክለብ ከቅርብ ዓመታት ወዲህ ታሪክ ለሰሩ ሰዎች ግድ የሌለው ሆኗል። እንደ ደጋፊ ባርሴሎና ነገሮችን በተለየ መንገድ እንዲያደርግ እፈልግ ነበረ። ባርሴሎና ወደ ከፍተኛ ደረጃ እንዲመለስ እደግፋለሁ፣ ነገር ግን እጅግ በጣም የተወሳሰበ ነው። እግር ኳስ የበለጠ ሚዛናዊ ነው። በባርሴሎና በሜዳው ላይ አስገራሚ ሀሳቦችን በሚሰጡ ወጣቶች የተሞላ ክለብ ሆኖ አገኘው። ነገር ግን ከሜዳ ውጪ ያለው ስራ ማሻሻል አለበት። ይህ አስተሳሰብ ከጥቂት ዓመት በፊት ከነበረው ጋር ሙሉ በሙሉ ተቃራኒ ነው ሲል ተናግሯል። የሜሱት ኦዚል ጉዳይ። ሜሱት ኦዚል በፌነርባቼ በተደጋጋሚ በዋና ቡድን ስብስብ ውስጥ መካተት አለመቻሉ ከክለቡ ጋር ያለውን ኮንትራት ፈርሷል ሲሉ ሪፖርቶች ጠቁመዋል። በዚህ ክረምትም በነፃ ክለቡን ይለቃል ተብሏል። የቀድሞ የአርሰናል አማካኝ ኦዚል በአካል ብቃት ችግር ምክንያት ከቡድኑ ከተገለለ መጋቢት 20 ጀምሮ በቱርክ ስፖርት ሊግ ውስጥ አልተጫወተም። የእሱ መልቀቅ ግን በጋራ ስምምነት እንደሆነም ኤንቲቪ ስፖርት ጋዜጣ አክሎም ገልጿል። ኦዚል ለፌነርባቼ 36 ጨዋታዎችን አድርጎ 9 ጎሎችን አስቆጥሮ 3 assist ማድረግም ችሏል። ባርሴሎና በእንግሊዝ ባለተሰጥኦ ቹኩዌሜካ ላይ ከፍተኛ ፍላጎት አለው። ትልቅ አቅም ያለው ተጫዋች በመሆኑም አድናቆት አለው። ተጫዋቹ ከአስቶን ቪላ ጋር በገባ ውል የመጨረሻ ዓመት ላይ ይገኛልም ተብሏል። ናፖሊ ሊዮ ኦስቲጋርደን ከብራይተን በቋሚ ውል ለማስፈረም ተዘጋጅቷል። ዝውውሩ ሊጠናቀቅ ነው። ኦስቲጋርደን ከሳምንት በፊት ከናፖሊ ጋር በግል ውል ተስማምቷል እና አሁን ሊፈርም ነው ተብሏል። ኤሲ ሚላን ቻርለስ ደ ኬተላሬን ለማስፈረም በድርድር ላይ ይገኛል። እሱ ከሐኪም ዚያች ዋነኛ ኢላማ ነው። በክለቡ መካከል እስካሁን ሙሉ ስምምነት አልተደረገም። ሚላን ግን ተጫዋቹን የዝውውር ፍላጎት ስላለው ዝውውሩ እንደሚሳካ እርግጠኛ ናቸውም ተብሏል። ዴቪድ ኦስፒና ከናፖሊ በነፃ ዝውውር አልናስርን ተቀላቅለዋል። ኦስፒና በዝውውር ሳምንት ኮንትራቱን ፈርሟል እና ዝውውሩም ተጠናቋል። ጋሬዝ ቤል አሁንም ብዙ ዓመታት ይቀሩኛል። እዚህ ሎስ አንጀለስ የመጣሁት ለ6 ወይም ለ12 ወራት ያህል እዚህ ለመሆን ብቻ አይደለም። እዚህ የመጣሁት በተቻለ መጠን ለመሞከር እና እዚህ ለመሆን ነው ሲል ተናግረዋል። ብሬንትፎርድ ዩክሬናዊውን ባለተሰጥኦ ዩሆር ያርሞሎክን ሊያስፈርም ነው ተብሏል። ያርሞሎክ አሁን ቪዛው አልፏል። እናም በዚህ ሳምንት ብዙ ሳይቆይ በብሬንትፎርድ ተጫዋች እንደሚሆንም ይጠበቃል። ቼልሲዎች የሐኪም ዚያች ተተኪ አድርገው ሰርጅ ናብሪን ማስፈረም ፍላጎት አላቸው። ጀርመናዊ ተጫዋች በባየርን ኮንትራቱን ሊጠናቀቅ አንድ ዓመት ብቻ የቀረው ሲሆን ቶማስ ቱሄል አሁንም ቢያንስ አንድ አዲስ አጥቂ ከራሂም ስተርሊንግ ጋር መጨመር ይፈልጋልም ተብለዋል። ማንቸስተር ዩናይትዶች በሊሳንድሮ ማርቲኔዝ ስምምነት ላይ በራስ መተማመን ይሰማቸዋል። አያክስ በክፍያው ላይ ለመወያየት ዝግጁ ናቸው። የዝውውሩ ጥያቄ ባለፈው ሳምንት ውድቅ ከተደረገ በኋላ ጥያቄውን በቅርቡ ይጠባበቃሉ። ሊሳንድሮ በክረምቱ ክለቡን ለመልቀቅ ከአያክስ ጋር በድጋሚ ግፊት እያደረገ ነውም ተብሏል። ባየርን ከወዲሁ ከጁቬንቱስ ጋር በማቲያስ ዲላይት አዲስ ቀጥተኛ ግንኙነት ለማድረግ እየተዘጋጀ ነው። በግል ውል ላይ ሙሉ ስምምነት አለ፣ ነገር ግን 60 ሚሊዮን ጁቬንቱስን ለማሳመን በቂ አይደለም። ቼልሲዎች በናታን አኬ ስምምነት እና ካሊዱ ኩሊባሊ ወኪል ጋር በቀጥተኛ በመገናኘት ላይ ይገኛሉም ተብለዋል። የ2022 የኳታር ዓለም ዋንጫን የስታዲየም ትኬት የመግዛት ፍላጎት ያላቸው የእግር ኳስ አፍቃሪያን የኢትዮጵያ እግር ኳስ ፌዴሬሽን የፈለገውን የትኬት ቁጥር ለማወቅ እንዲያመች እስከ ሰኞ ሐምሌ 11 2014 ድረስ በኢፌድሪ ጽሕፈት ቤት በመገኘት ፍላጎታቸውን በማሳወቅና ተጨማሪ መረጃ ማግኘት የምትችሉ መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። የዲዮንግ ስምምነት በጭራሽ አልተኮላሸም ይላል። ነገር ግን ምንም ለውጦች የሉም። አሁን ከዲዮንግ ምንም አይነት የአረንጓዴ መብራት ፈቃድ የለም። ማንቸስተር ዩናይትድ እና ባርሳ ከሰኔ ወር ጀምሮ በ65 እና ተጨማሪ 20 ሚሊዮን ዩሮ ተስማምተዋል። ፍሬንኪ አሁንም በባርሳ መቆየት ቅድሚያ ይሰጣል፣ ነገር ግን የደሞዝ ቅነሳ አሁንም በጣም የማይመስል ነገር ነው ይላል። ማንቸስተር ዩናይትዶች በሊሳንድሮ ማርቲኔዝ ስምምነት ላይ በራስ መተማመን ይሰማቸዋል። አያክስ በክፍያው ላይ ለመወያየት ክፍት ናቸው። ዩናይትድ ባለፈው ሳምንት ያቀረበው ገንዘብ ውድቅ ከተደረገ በኋላ አዲስ ጥያቄዎች በቅርቡ ይጠብቃል።
ሊሳንድሮ በዚህ ክረምት ክለቡን ለቆ ለመውጣት ከአያክስ በድጋሚ እየገፋ ነውም ተብሏል። በትናንትናው ዕለት የማንቸስተርና የባርሴሎና ሰዎች ስብሰባ ከተደረገ በኋላ የባርሳ እግር ኳስ ዳይሬክተር ማቴዎ አሌማኒ ዣቪን ለማግኘት ወደ ልምምድ ካምፕ ሄደው ዩነረን ሲሆን፣ ማንቸስተር ዩናይትዶች ለባርሴሎና የፍሬንክ ዲዮንግ ዝውውር እስከ አርብ ማጠናቀቅ እንደሚፈልጉ ለባርሴሎናዎች ነግረዋቸዋል እና ካታላን እዛ ግዛት ከሚገኙት ሪቻርድ አርኖልድ እና ጆን ሙርቶፍ ስምምነቱን ለማጠናቀቅ በመሞከር ሰኞን በባርሴሎና አሳልፈዋል። ዝውውሩ በብዙ ምክንያቶች በዚህ ሳምንት ይጠናቀቃል ተብሎ ይጠበቃል። ፒኤስጂ ሁለት የሴሪያው ተጫዋቾችን ዝውውር ይፋ ለማድረግ ተዘጋጅተዋል። የፈረንሳዩ ክለብ ፒኤስጂ ተከላካዩን ሚላን ስክሪኒየርን ከኢንተር ሚላን እንዲሁም አጥቂውን ጂያንሉካ ስካማካን ከሳሱሎ ለማስፈረም ከስምምነት መድረሱ ይታወቃል። ዝውውሩ በመጪዎቹ ቀናት ይፋ እንደሚደረግም ተነግረዋል። ማርኮ አሴንሲዮ በሚላን ጥያቄ እርግጠኛ ቢሆንም ሪያል ማድሪድ ይጠብቃል ሲል ኢኤል ብራምቡል ዘግቧል። ሚላን በተጫዋቹ የ5 ዓመት ኮንትራት እስከ 6.5 ሚሊዮን ዩሮ ደሞዝ አቅርበዋል ወይም መድቧል። ነገር ግን ስታንዳርዱ ዊንገር ከክለባቸው ጋር ያለውን ኮንትራት እስኪጠናቀቅ ይጠብቃል። እናም ከአመራሩ የቀረበለትን አዲስ ጥያቄ ይጠብቃል። ሚላኖች ያቀረቡትን ጥያቄ ተጫዋቹ በእጅጉ ቢስብም ማርኮ የክለቡን ውሳኔ መጠበቅ ይፈልጋል። ይህም ማለት በቀላሉ ውሳኔ መጠበቅ ይፈልጋል ማለት ነው። የወደፊት ሕይወቱን ከክለቡ ጋር ይወስናልም ተብሏል። ካማቪንጋ ክረምቱን ከስነ ምግብ ባለሙያና ከግል አሰልጣኙ ጋር ጥሩ ጊዜ ካሳለፈ በኋላ በሪያል ማድሪድ ያለውን ጥሩ ብቃት ብዙዎቹን እንዳስገረመ ማርካ ጽፏል። ካማቪንጋ በመጪው season ዋነኛ ግቡ ከአንቶኒዮ ፒንቶስ ከፍተኛ የስልጠና ክፍለ ጊዜውን አንጻር በጥሩ ሁኔታ መሰልጠን መቻል ነው። የፈረንሳዊ ታዳጊ በሚቀጥለው season በሪያል ማድሪድ ቡድን ውስጥ ቁልፍ ቦታ ማግኘትም ይፈልጋል ተብሏል። ቸልሲዎች ሪያል ማድሪድ ኢላማ የነበረውን ግብ ጠባቂ ገብርኤል ስሎኒና ለማስፈረም ከቺካጎ ፋየር ጋር የቃል ስምምነት ላይ ደረሱ። ክርስቲያኖ ሮናልዶ ማቆየት ጥቅም ወይስ ጉዳት? ከትንሿ መንደር ሊዝበን አምጥቶ ወደ ትልቅ ኮከብነት የቀየረውን ክለብ ማንቸስተር ዩናይትድ ካለቀኩ አሻፈረኝ ሲል የተደመጠው ክርስቲያኖ ሮናልዶን በክለቡ መቆየት በቴንሃግ በዩናይትድ አሰልጣኝነት ሕይወት ላይ ተጽዕኖ ይኖራል አይኖርም? እስቲ ሀሳባችሁን አካፍሉን። ኤሪክ ቴንሃግ ሮናልዶ ከዩናይትድ የመልቀቅ ሀሳብ ለማስቀየር ሌላ ንግግር ከሱ ጋር ለማድረግ እየጠበቀ ይገኛል። ቴንሃግ የትኛውንም ዋጋ ተከፍሎ በቀጣይ ዓመት በቡድን ውስጥ ሮናልዶ እንዲቆይ ይፈልጋል። ተጨማሪም ቴንሃግ ለታክቲክ አቀራረብ ሮናልዶ የተሟላ ተጫዋች እንደሆነም ያምናል። አርሰናል በሉካስ ፓኬታ ላይ ፍላጎት አለው። ኤዶ ጋስፐር ተጫዋቹ ወኪል አርሰናል እሱን ለማዘዋወር ይፋ ጥያቄ እንደሚያቀርቡም ነግሯቸዋል። ሊዮኖች ከፓኬታ ዝውውር 80 ሚሊዮን ዩሮ ይፈልጋሉ ተባለ። የሰርጅ ናብሪ ወደ አርሰናል የማይመስል ዝውውር ነው ይላል። አርሰናል የቀድሞውን መድፈኛ ሰርጅ ናብሪ ማስፈረም ከፈለገ 50 ሚሊዮን ፓውንድ ያወጣል። ምንም እንኳን ፍላጎት አለው ቢባልም ዝውውሩ ይደረጋል ተብሎ ግን አይጠበቅም ሲል ፒተር ዘግቧል። ፋብሪዚዮ ሮማኖ ስለ ቼልሲ ዝውውር ሁኔታ ይናገራል። ቼልሲ ከፍተኛ ጥረት ላይ ናቸው፣ አትጨነቁ፣ አዲስ መዋቅር ስለሆነ የተወሰነ ጊዜ ይወስዳል። ቼልሲ ሁለት ምናልባት ሶስት የመሃል ተከላካይ ያስፈርመዋል። ማንሲቲ አጠቃላይ 41 ሚሊዮን ይፈልጋል። ናታን አኬን ለመሸጥ ቼልሲ ከናታን አኬ የ5 ዓመት ኮንትራት በግል ጉዳይ መስማማቱም ይታወቃል። ሮበርት ሌዋንዶስኪ ዜግነቱ ፖላንድ ሲሆን በአሁኑ ጊዜ 33 ዓመት ላይ ይገኛል። ባለፈው ዓመት በባየር ሙኒክ ቤት ደምቆ መታየት የቻለ ተጫዋች ነው። በተጨማሪም ባላንዶር ለማሸነፍ ከጫፍ የደረሰ ተጫዋች ነው። በአሁኑ ጊዜ ከባየር ሙኒክ ጋር መለያየት ይፈልጋል። ሆኖም በዚህ የዝውውር መስኮት ወደ ቼልሲ፣ ባርሴሎና፣ ፒኤስጂ ማቅናት ይፈልጋል። ሳዲዮ ማኔ ከሊቨርፑል ወደ ባየር ሙኒክ መዘዋወሩ አይዘነጋም። ሆኖም ባየር ሙኒክ ሌዋንዶስኪ ሊለቁ ይችላሉ። ሮበርት ሌዋንዶስኪ ባለፈው የውድድር ዘመን በነበረው statistic 34 ጨዋታ 35 ጎል 3 assist ማድረግ ችሏል። Statistic ኡ ላይ እንደምንመለከተው በ34 ጨዋታ 35 ጎሎች ነው ማስቆጠር የቻለው። በአሁኑ ጊዜ ወደ ቼልሲ 9 ቁጥር የለውም። ሆኖም ባየር ሙኒክ ለቆ ወደ ቼልሲ የሚዘዋወር ከሆነ ለቼልሲ ጥሩ የአጥቂ ክፍል ተጫዋች ይሆናል። እስካሁን ሰዓት ድረስ ባየር ሙኒኮች ሮበርት ሌዋንዶስኪ ላይ ዋጋ አላወጡለትም ተብሏል። ቼልሲዎች ሀኪም ዚያችን ለኤሲ ሚላን በውሰት ወይም በቋሚ የሚሸጡ ከሆነ ሰርጅ ናብሪን እሱን ለመተካት ዋነኛ ኢላማቸው ነው እየተባለ ይገኛል። ቼልሲዎች በማጥቃት ሂደት ላይ አዲስ እቅድ አዘጋጅተዋል። ራፋኤል ሌኦ እና ሰርጅ ናብሪ ማስፈረም፣ ቶማስ ቱሄል በዚህ ክረምት ሊገመት የማይችል ድንቅ የክንፍ መስመር ተጫዋች ማስፈረም ይፈልጋል ተብለዋል።
እንደ ስካይ ኢታሊያ ዘገባ ከሆነ ቸልሲዎች ትናንትና ከካሊዱ ኩሊባሊ ወኪል ጋር ተገናኝተዋል። በዚህ ክረምት ጁቬንቱስን አይቀላቀልም ተብለዋል። ማርሴ ለጀስቲን ክላይቨርት 10 ሚሊዮን ዩሮ አቅርቧል። ሮማ ለዝውውሩ 12 ሚሊዮን ዩሮ ይፈልጋል። ቡድኖች በቀጣይ ከስምምነት ያደርሳሉ ተብሎም ይጠበቃል። ወልቭስ የበርንሌውን ተጫዋች ናታን ኮሊንሰን በ20 ሚሊዮን ነጥብ 5 ለማዘዋወር ከፍተኛ ድርድር ላይ ናቸው። ንግግሩ በጥሩ ሁኔታ እየሄደ ነው፣ ግን እስካሁን ሙሉ ለሙሉ ስምምነት የለውም ተብሏል። ኮንቴ ስለ ስፐርስ አዳዲስ ፈራሚዎች ተናገራል። ፎርስታር እኔ አውቀዋለሁ፣ እሱ ጥሩ ሰው ነው። እሱ የተለየ ሚና ነው። እናም በዚህ ወቅት ሁሉ በጣም አዎንታዊ የሆነ ሁለተኛ ጠባቂ ሊኖረውት ይገባል። እኛ ለሱ ምርጥ ተጫዋች ምርጥ እናደርገዋለን። ሪቻርልሰን ከእሱ ጋር መጫወት ቀላል አይደለም፣ ምክንያቱም በጨዋታ ሁል ጊዜ በጣም ጠንካራ ነው። እንደዚህ አይነት ተጫዋች በጣም ጥሩ ባህሪ ያለው ያስፈልገናል። በአካል ጠንካራ የሆነ ተጫዋች ነው ይላል። ሌንግሌት ባለፉት 2 ዓመት ውስጥ ቀጣይ አልተጫወተም። ነገር ግን በእርግጠኝነት ብዙ ልምድና ስብዕና ሊሰጠው ይችላል። እሱ ጥሩ ጥራት ያለው ተጫዋች ነው። ከሶስት ተከላካዮች የበለጠ ጥሩ ነገር ሊሰጥ ይችላል ብዬ አስባለሁ። ከኋላም ከአራት ተከላካዮች ጋር ለመጫወት። ቢሱማ በእነዚህ ሁለት ጨዋታዎች አስደንቆኛል። ነገር ግን የውድድር ዘመኑ ሙሉ ጥሩ ተጫውቷል። ወደ መሃል ሜዳ የምንጨምረው ሌላ ጠቃሚ ተጫዋች የለንም ሲልም ተናግረዋል። ፔሪሲችን በጣም ጥሩ ተጫዋች ነው ሲሉም ተናግረዋል። ቶተናም እንግሊዛዊውን የ21 ዓመቱ የቀኝ መስመር ተከላካይ ዲጄን ስፔንሰርን በ15 ሚሊዮን ፓውንድ ለማስፈረም ከሚድልስብሮ ጋር የላቀ ድርድር ላይ ነው። በሁለቱ ክለቦች መካከል ስምምነት እየተቃረበ ነው። እናም በሳምንት መጨረሻ ላይ ከስምምነት ሊደርሱ ይችላሉ እየተባለም ይገኛል። ቶተናም ትናንት የቅድመ ውድድር ልምምድ መስራቱ የሚታወስ ነው እና በትናንቱ ልምምድ ላይ አንቶኒዮ ኮንቴ ተጫዋቾቹን ከበድ ያለ ልምምድ ሲያሰራቸው ተስተውሏል። በዚህም ሰን እና ኬን የመሳሰሉ ተጫዋቾች ጭምር ሜዳ ላይ ተዝለፍልፈው ሲወድቁ ተመልክተዋል ተብሏል። አርሰናል በራፊኒያ መልክ ውድ ሊሆን የሚችል ተጫዋች ለማስፈረም ፈልጎ ነበር። ነገር ግን ከ10 ቀናት በፊት በውድድሩ ለመውጣት ወስነዋል። ምክንያቱም ትልቅ የጨረታ ጦርነት ውስጥ መግባት አልፈለገም። አርሰናል ከራፊኒያ ውጪ ብዙ አማራጮች አሏቸው። ነገር ግን የሚወራ ወሬ ቢኖርም ሰርጅ ናብሪ መመለስ በእርግጠኝነት በዝርዝር ውስጥ የለም። ኤዱ በዝምታ መስራትን ስለሚመርጥ አርሰናል ቀጥሎ ማንን ለማስፈረም እንደሚሰራ ለማወቅ ቀላል አይደለም። በጁቬንቱስ ዝርዝር ውስጥ ማቲያስ ዲላይት ለመተካት ከቀረቡት ስሞች ጋብሪኤል ማጋሌስ የሚገኝ ሲሆን ዲላይት ከለቀቀ ኩሉባሊ በጁቬንቱስ ቅድሚያ የሚሰጠው ዝውውር ነው ተብሏል። ከ24 ዓመት በፊት በዛሬው ቀን አርሰናል የዓለም ዋንጫ አሸነፈ ይላል። ልክ በዛሬዋ ቀን ከ24 ዓመት በፊት ሚረር በፊት ገጹ ፈረንሳይ የመጀመሪያ የዓለም ዋንጫ ስታሸንፍ ፈረንሳይ የዓለም ዋንጫን አሸነፈች ከማለት ይልቅ ቡድኑ ዋንጫውን እንዲበላ ከማንም በላይ አስተዋጽኦ ላደረጉት የአርሰናል ተጫዋቾች ክብሩን በመስጠት አርሰናል የዓለም ዋንጫን አሸነፈ ሲል በፊት ገጹ ይዞ ወጣ። በዛን የዓለም ዋንጫ ከጅምሩ እስከ ፍጻሜው ድረስ ቪዬራና ፒቲት ለፈረንሳይ የዋንጫ ድል ግንባር ቀደም ነበሩ። ሚረር በእነዚህ የአርሰናል ተጫዋቾች ግሩም ስራ ነበር የአርሰናል የዓለም ዋንጫ አሸነፈ ሲል የዘገበው። ሮድሪ በ2019 ማንሲቲ ለመቀላቀል በሙያ የወሰንኩ ምርጥ ውሳኔ ነው። ሁሉንም ነገር እወዳለሁ። ደጋፊዎቹ ከኔ ጋር ድንቅ ነበሩ። ክለቡ ሙሉ በሙሉ ድጋፍ ይሰጡኛል። ማንሲቲ ዋንጫዎችን የማሸነፍ ጥሩ እድል ይሰጠኛል። ለዚህም ነው እዚህ ለረጅም ጊዜ በመቆየቴ በጣም ያስደሰተኝ ይላል። ባርሴሎና በርናርዶ ሲልቫን ለማስፈረም ያደረገው ሙከራ ካልተሳካ ናቢ ፌኪርን ለማዘዋወር እየተጠባበቀ ነው። ሪያል ቤቲስ ለአማካኙ 40 ሚሊዮን ሊፈልግ ይችላልም እየተባለ ይገኛል። ወደ አገር ውስጥ ዜና ስናልፍ የቅዱስ ጊዮርጊስ ባለድሎች ሊሸለሙ ነው። የ2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ባለድል የሆነው ቅዱስ ጊዮርጊስ ለቡድኑ ሽልማት አባላት በሙሉ ሊያበረክት ነው ተብሏል። የኢትዮጵያ ፕሪሚየር ሊግ በአዲስ መልክ 1990 ላይ መከናወን ከጀመረ አንስቶ ለ15ኛ ጊዜ ዋንጫውን ዘንድሮ በማንሳት ታላቅነቱን ያሳየው ቅዱስ ጊዮርጊስ 2014 የውድድር ዘመን ሻምፒዮን ያደረጉት የቡድኑ አባላት በዛሬው ዕለት ከምሽቱ 12 ሰዓት ተኩል ላይ በጽህፈት ቤት ባዘጋጀው መርሃ ግብር ሊሸልም ነው። ከፍተኛ የመንግስት ባለስልጣናት ጨምሮ ጥሪ የተደረገላቸው የክብር እንግዶች በሚታደሙበት በዚህ መድረክ ላይ ለቡድኑ አባላት ከሚበረከተው የገንዘብ ሆነ ሌሎች ሽልማቶች በተጨማሪ የክለቡን የፋይናንስ አቅም ሊያሳድጉ ይችላሉ ተብሎ ከሚታመንባቸው ተቋማት ጋር የ sponsorship ስምምነት ይፈጽማሉ ተብሎ ይጠበቃል። ሲዳማ ቡና ወንድማገኝ ተሾመን በዋና አሰልጣኝ ሾሟል። በጊዜያዊ አሰልጣኝነት ሲዳማ ቡና ሲመራ የነበረው ወንድማገኝ ተሾመ በዋና አሰልጣኝነት ክለቡን ተረክቧል።
በቤትኪንግ የኢትዮጵያ ፕሪሚየር ሊግ ከአሰልጣኝ ገብረመድህን ኃይሌ ስንብት በኋላ የመጨረሻ የጨዋታ ሳምንታትን ከረዳት ወደ ጊዜያዊ ዋና አሰልጣኝነት በመምጣት ክለቡን እየመራ በደረጃ ሰንጠረዡ ሶስተኛ ላይ ተቀምጦ እንዲያጠናቅቅ ያስቻለውን አሰልጣኝ ወንድማገኝ ተሾመ ለቀጣይ 2 ዓመት የሲዳማ ቡና ዋና አሰልጣኝ በመሆን መሾሙን ክለቡ ለሶከር ኢትዮጵያ በላከው መረጃ ጠቁሟል። የቀድሞ የሲዳማ ቡና፣ ሐዋሳ ከተማ እና ሀዲያ ሆሳዕና የግራ መስመር ተከላካይ የነበረው ወንድማገኝ ያለፉት 2 ዓመታት በእግር ኳስ ከተከለከለ በኋላ የሲዳማ ቡና የተስፋ ቡድንን በማሰልጠን ወደ ስልጠናው የገባ ሲሆን፣ ከዘንድሮ የውድድር ዓመት ጅማሮ አንስቶ የአሰልጣኝ ገብረ መድህን ኃይሌ ረዳት በስተመጨረሻም ጊዜያዊ አሰልጣኝ በመሆን ጥሩ ጊዜ ማሳለፉ በመቻሉና ዋና አሰልጣኝ ሆኖ እንደተሾሙ ክለቡ አሳውቀዋል። ለሁለተኛው የስፖርት ዞን ሽልማት የመጨረሻዎቹ እጩዎች በስድስት ዘርፍ ይፋ ሆነዋል። የዓመቱ ምርጥ ተጫዋች ዘርፍ ውስጥ አቡበከር ናስር፣ የአብስራ ተስፋዬ፣ ወንድማገኝ ኃይሉና በዛብህ መለየው፣ ሱራፌል ዳኛቸው፣ ቢኒያም በላይ፣ ይገዙ ቦጋለ፣ ካቶች ባነው፣ ጊት ገትጎት፣ ከናን ማርክነህ፣ ይሁን እንዳሻውና ዳዊት ተፈራ። የዓመቱ ምርጥ ተስፋ የተጣለባቸው ወጣት ተጫዋቾች ወንድማገኝ ኃይሉ፣ ብሩክ በየነ፣ አላዛር ማርቆስ፣ እንዳልካቸው መስፍን፣ ሚሊዮን ሰለሞን፣ ተሾመ በላቸው፣ ሙሉቀን አዲስ አበባ ከተማ ተጫዋች። የዓመቱ ምርጥ አሰልጣኝ ዘሪሁን ሸንገታ፣ ኃይሉ ነጋሽ፣ መሳይ ተፈሪ፣ ዘራይ ሙሉ ይገኙበታል። የዓመቱ ምርጥ ዳኛ ኃይለ ኢየሱስ ባዘዘው፣ አሸብር ሰቦቃ፣ ኤፍሬም ደበሌ፣ ማኑሄ ወልደ ጻዲቅ። የዓመቱ ምርጥ ግብ ጠባቂ ስንመለከት ቻርለስ ሉካወጎ፣ ሚካኤል ሳሚኪ፣ አላዛር ማርቆስ፣ ፍሬው ጌታሁን። የዓመቱ ምርጥ ደጋፊዎች የመከላከያ፣ የአጼዎቹ፣ የፈረሰኞቹ፣ የወላይታ ድቻ፣ የጣና ሞገዶቹ እና የቡናማዎቹ። አዘጋጅ መኳንንት በሬና ሰኢድ ኪያር ናቸውም ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።